ሰላም ጤና ይስጥልን ውድ የሪፖርተር ተከታታዮች፣ የሰዓቱን አበይት ጉዳዮች ልናሰማችሁ ነው። ከዜናዎቹ ጋር ኢልያስ ክፍሌ ነኝ። በቅድሚያም አርዕስተ ዜናዎች። የሃይማኖት ተቋማት ውስጣዊ ችግሮች ለከተማዋ የጸጥታ ስጋት እንደሚሆኑ ተገለጸ። መንግስት በአዲሱ የምንዛሬ ስርዓት የሚኖር የዋጋ መናር ወራትን ይፈጃል ቢልም ከማሻሻያው በፊት ጅቡቲ በደረሱ ሸቀጦች ላይ የቀረጥ ጭማሪ መወሰኑ ተሰምቷል። የሃይማኖት ተቋማት ውስጣዊ ችግሮች ለከተማዋ የጸጥታ ስጋት እንደሚሆኑ ተገለጸ። የሃይማኖት ተቋማት የውስጣዊ ችግሮቻቸው ምክንያት በ2017 ዓ.ም ለከተማዋ ጸጥታ ስጋት እንደሚሆኑ የአዲስ አበባ ከተማ ሰላምና ጸጥታ ቢሮ አስታውቋል። የአዲስ አበባ ከተማ ሰላምና ጸጥታ ቢሮ የመልካም አስተዳደር አገልግሎት አሰጣጥና የ2017 ዓ.ም እቅዱን ለማሻሻል ከተለያዩ የማህበረሰብ ክፍሎች ግብዓት ለማሰባሰብ በሚል ትላንት ማክሰኞ ነሐሴ 7 ቀን 2016 ዓ.ም ባዘጋጀው መድረክ የሃይማኖት ተቋማት የውስጥ ችግሮች ለከተማዋ የጸጥታ ስጋት ላይ አጽንኦት ሰጥቶ ተናግሯል። የ2016 ዓ.ም እቅድ አፈጻጸምና የ2017 ዓ.ም እቅድን በጽሁፍ ያቀረቡት የቢሮ አማካሪ አቶ ገብሬ ዳኛው በ2017 ዓ.ም የሚያጋጥሙ ውጫዊ የመልካም አስተዳደር ችግሮችን ሲያብራሩ የእርስ በርስ አለመግባባት በሚፈጠርባቸው 8 የሃይማኖት ተቋማት የእርስ በርስ አለመግባባት በሚፈጠርባቸው 8 የሃይማኖት ተቋማት አስተዳደራዊ ችግሮች መኖራቸውን ገልጸዋል። በተጨማሪም በርካታ የሃይማኖት ተቋማት በየአደባባዮች የሚያካሂዷቸው ስብከቶች ከሚፈጥሩት የድምፅ ብክለትና የትራፊክ መጨናነቅ ባለፈ ለግለሰቦችና ለቡድን አለመግባባትና ግጭት መንስኤ ናቸው ተብሏል። በተለያዩ የሃይማኖት ተቋማት ውስጥ አለመግባባቶች መኖራቸውን ለሪፖርተር የገለጹት የቢሮው ምክትል ኃላፊ አቶ ሚደቅሳ ከበደ ችግሩን ለመፍታት ከሃይማኖት ተቋማት ጉባኤ ጋር ውይይት በማድረግና በማስተባበር በራሳቸው የውስጥ አሰራር እንዲፈቱት በማድረግ የ11 የሃይማኖት ተቋማት ችግሮች መፈታታቸውን አስረድተዋል። በኦርቶዶክስ ቤተ ክርስቲያን የሰበካ ጉባኤ ምርጫ እንዲሁም ቤተ ክህነት ወደ አጥቢያቸው መድቦ የሚልካቸው የቤተ ክርስቲያኗ ሰራተኞችን ባለመቀበል በቤተ ክርስቲያኗ የልማት ስራዎች ባለመግባባት ወደ ግጭት የመግባት ሁኔታዎች ይታያሉም ብለዋል። በግለሰቦች የተጀመሩ አለመግባባቶች ወደ ማህበረሰቡ ማደግ የለባቸውም ያሉት ምክትል ኃላፊው አለመግባባቶቹ ምዕመኑ ዘንድ ደርሰው ለንብረት ውድመትና ለግጭት መንስኤ ሊሆኑ አይገባም በማለት አሳስበዋል። በእስልምና እምነትም በተመሳሳይ በፊት በነበረውና በአሁኑ ጊዜ በስራ ላይ ባለው መጅሊስ ርክክብ ወቅት አለመግባባቶች ተፈጥረው እንደነበር አለመግባባቶችን የሃይማኖት ተቋማቱ በራሳቸው የውስጥ አሰራር እንዲፈቷቸው የማመቻቸት ስራዎች መከናወናቸውንም አቶ ሚደቅሳ ገልጸዋል። በቀጣይም የተቋማቱን ችግሮች በውይይት እንዲሁም በ2017 ዓ.ም ይጸድቃል ተብሎ በሚጠበቀው የሃይማኖት ጉዳዮች አዋጅ ለመፍታት እንደሚሰራ ተናግረዋል። አቶ ሚደቅሳ አክለውም ከ22,000 በላይ በከተማዋ ሊደርሱ የነበሩ ወንጀሎችን መቆጣጠር መቻሉንና የወንጀል ምጣኔውም 31% ላይ እንደሚገኝ ተናግረዋል። መንግስት በአዲሱ የምንዛሬ ስርዓት የሚኖር የዋጋ መናር ወራትን ይፈጃል ቢልም ከማሻሻያው አስቀድሞ ጅቡቲ በደረሱ ሸቀጦች ላይ የቀረጥ ጭማሪ መወሰኑ ተሰምቷል። ጅቡቲ የደረሱ ሸቀጦች ቀረጥ በአዲሱ ምንዛሬ ስሌት እንዲሆን የጉምሩክ ኮሚሽን ሰርኩላር ያስተላለፈ ቢሆንም አስመጪዎች ውሳኔውን ተቃውመዋል። ከዚህ ቀደም በጉምሩክ ስነ ስርዓት አፈጻጸም አገልግሎት ላይ ሲውል የነበረው የውጭ ምንዛሬ ምጣኔ ብሔራዊ ባንክ ለጉምሩክ ኮሚሽን በየሳምንቱ ሐሙስ ዕለት አገልግሎት ላይ የሚውል የውጭ አገሮችን የገንዘብ የምንዛሬ ተመን መሰረት አገልግሎት ሲሰጥ እንደነበረ ኮሚሽኑ አስታውቋል። ይሁን እንጂ የብሔራዊ ባንክ መመሪያ ከሐምሌ 22 ቀን 2016 ጀምሮ በጉምሩክ ገቢና ወጪ ዕቃዎች ላይ ተፈጻሚ የሚሆነው የውጭ አገሮች ገንዘብ የምንዛሬ ተመን ባንኩ ካወጣው መመሪያ ጋር የተጣጣመ መሆን እንደሚኖርበት የጉምሩክ ኮሚሽን ገልጿል። በዚህም መሰረት የኢትዮጵያ ብሔራዊ ባንክ ያወጣው መመሪያ ተግባራዊ እንዲሆን ከተገለጸበት ሐምሌ 22 ጀምሮ የተመዘገቡ ሰነዶች እንዲሁም ከዚያ በፊት ገብተው ወደብ የደረሱ ሸቀጦች በየዕለቱ ተግባራዊ እንዲደረግ በተላለፈው የውጭ ምንዛሬ ተመን መሰረት ቀረጥ እንዲከፍሉ የጉምሩክ ኮሚሽን ከሰሞኑን ባስተላለፈው ሰርኩላር ትዕዛዝ ሰጥቷል። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ ባሳለፍነው ቅዳሜ ነሐሴ 4 ቀን 2016 ትኩረቱን የማሻሻያው ትግበራና የመንግስት ህገወጥ ነጋዴዎች ላይ የሚወሰድ እርምጃ ላይ ባደረገው መግለጫቸው ገበያው በሰጠው ዋጋ የውጭ ምንዛሬ ገዝቶ LC ከፍቶ ሸቀጦችን አስገብቶ አገር ውስጥ ለመሸጥ ቢያንስ 3 ወራት የሚያስፈልግ በመሆኑ አሁን ላይ ምንም አይነት የዋጋ ጭማሪ ለማድረግ ህጋዊ መሰረት የለም ብለው ነበር።
አሁን ባለው ነባራዊ ሁኔታ በማክሮ ኢኮኖሚ ማሻሻያው ምክንያት ምንም አይነት የዋጋ ጭማሪ ለማድረግ የሚያስችል ነባራዊ ሁኔታ የለም። ለዚህ ሶስት መሰረታዊ ምክንያቶች አሉ። አንደኛው በአሁኑ ወቅት በገበያ ላይ ያለ ከውጭ የገባው ሸቀጥ ከማዳበሪያ፣ ከነዳጅ እና ብድር በቀር በፍራንኮ ቫሉታ የገቡትን ጨምሮ አብዛኞቹ በጥቁር ገበያ የምንዛሪ ተመን ተገዝቶ የገቡና ከዚህ ቀደም የዋጋ ማስተካከያ የተደረገባቸው ናቸው። በገበያው በሰጠው ዋጋ ዶላርን ገዝቶ LC ከፍቶ አንድን ሸቀጥ ከሌላ ሀገር አጓጉዞ ሀገር ቤት ለማስገባትና አከፋፍሎ ለመሸጥ ቢያንስ ከ3 ወር ያላነሰ ጊዜ ያስፈልጋል። በዚህም ምክንያት አሁን እየተደረገ ያለው የዋጋ ጭማሪ ምንም አይነት ምክንያታዊ መሰረት የለውም። ሁለተኛው መንግስት የወሰደው የማሻሻያ እርምጃ ሁለት የተራራቁ ገበያዎችን የማቀራረብ ወይም unify የማድረግ ወይንም ደግሞ ኢ መደበኛ የሆነውን የኢኮኖሚ ስርዓት ወደ መደበኛ የኢኮኖሚ ስርዓት እንዲቀየር አደረገ እንጂ አዲስ ነገር አልፈጠረም። ሶስተኛው ምክንያት የተደረገው ማሻሻያ የንግዱ ማህበረሰብ ራሱ ሲጠይቀው የኖረው ጥያቄ ነው። በመሆኑም ራሱ ለጠየቀው ጥያቄ ተገቢ ምላሽ ሲሰጥ ህገወጥነትን ማበረታታትና በተለመደው መንገድ መንቀሳቀስ ተቀባይነት እንደሌለው በመገንዘብ በዚህ ድርጊት የተሰማሩ አካላት ወደ ህጋዊና መደበኛ ኢኮኖሚ ስርዓት መግባት ይጠበቅባቸዋል።
ይሁን እንጂ በጉምሩክ ኮሚሽን ውሳኔ መሰረት በወጪና በገቢ ዕቃዎች ላይ ተፈጻሚ የሚሆነው የውጭ አገሮች ገንዘብ ምንዛሬ ተመን ለጉምሩክ ስነ ስርዓት አፈጻጸም ተግባራዊ የሚሆነው ብሔራዊ ባንክ በየዕለቱ ስራ ላይ እንዲውል በሚያወጣውና ለተጠቃሚዎች ይፋ በሚያደርገው ተመን መሰረት ሲሆን፣ ከሐምሌ 22 ቀን 2016 በፊት በተመዘገቡ ሰነዶች የጉምሩክ ስነ ስርዓት አጠናቀው መልቀቂያ ያልተሰጣቸው ዕቃዎች ከጉምሩክ መልቀቂያ አግኝተው ለነፃ ዝውውር በሚለቀቁበት ቀን ብሔራዊ ባንክ ባስተላለፈው የውጭ ምንዛሬ ተመን መሰረት አስፈላጊው ማስተካከያ ተደርጎ መስተንግዶ እንዲሰጣቸው በመመሪያው ተመላክቷል። በዚህ ጉዳይ ላይ አስተያየታቸውን ለሪፖርተር የሰጡ አስመጪዎችና የአስመጪ ማህበራት አመራሮች መመሪያውን የተቃወሙ ሲሆን በቀጣይ ቀናትም ጥያቄያቸውን እንደሚያቀርቡ ተናግረዋል። ስማቸው እንዳይጠቀስ የፈለጉ አንድ የአስመጪና የአምራቾች ማህበር አባል በሰጡት አስተያየት በርካታ ምርቶች ከውጭ ወደ ጅቡቲ ከደረሱ በኋላ ወደ መሀል አገር እንዳይጫኑ መንግስት የጭነት ተሽከርካሪዎችም ሆኑ ባቡር ለማዳበሪያ ብቻ አገልግሎት እንዲሰጡ ትዕዛዝ በማስተላለፉ ከወደብ ዕቃ ማንሳት ባለመቻላቸው ብቻ ንብረታቸው እንደዘገየባቸው ተናግረዋል። በዚህም የተነሳ ከአንድ ወር በፊት ቀረጥ የተከፈለበት ጭነት ላይ አሁን በአዲሱ መመሪያ መሰረት በየቀኑ ምንዛሬ እየተሰላ ተጨማሪና ቀሪ የምንዛሬ ዋጋውን ይክፈሉ ማለት በተዋረድ ተጠቃሚው ላይ ሌላ ጫና ማሳደር እንደሆነም አስረድተዋል። ከሐምሌ 22 ቀን 2016 ዓ.ም በፊት ስራ ላይ በነበረው የውጭ ምንዛሬ ተመን መሰረት በራስ ማስላት ወይም self assessment እንዲሁም በኮሚሽኑ ማስተካከያ ወይም amendment ተደርጎበት ቀረጥና ታክስ ከፍለው ለነፃ ዝውውር የተለቀቁ ዕቃዎች ላይ ብሔራዊ ባንክ ባስተላለፈው የውጭ ምንዛሬ ተመን መሰረት አስፈላጊው ማስተካከያ ተደርጎ ቀሪ ቀረጥ እንዲከፍሉ የሚለው ሰርኩላር ለሁሉም የጉምሩክ ቅርንጫፍ ጽሕፈት ቤቶች መተላለፉም ታውቋል። ከሐምሌ 22 ቀን ጀምሮ የጉምሩክ መልቀቂያ የሚሰጣቸው ክፍልፋይ ጭነቶች ጭነቱ በተለቀቀበት ቀን የብሔራዊ ባንክ ስራ ላይ እንዲውል ባስተላለፈው የውጭ ምንዛሬ ተመን መሰረት ቀረጥና ታክሱ ላይ አስፈላጊው ማስተካከያ ተደርጎ እንዲስተናገዱም በሰርኩላሩ ተብራርቷል። በጉምሩክ ከአቅም በላይ በሆነ ምክንያት በሲስተም ለማስፈጸም በማይቻልበት ጊዜ ደግሞ በልዩ ሁኔታ በኮሚሽነሩ አሊያም በመረጃ ቴክኖሎጂ ማዕከል ኃላፊው ውሳኔ መሰረት በማኑዋል ተጨማሪ ቀረጥና ታክስ እንዲሰበሰብ መመሪያው መተላለፉ ተጠቁሟል። የዲክላራሲዮን አቅራቢዎች ከሐምሌ 22 ቀን 2016 ዓ.ም ጀምሮ መዝግበው ለጉምሩክ የሚያቀርቡት ሰነዶች ላይ በየዕለቱ በስራ ላይ የሚውለውን የውጭ ምንዛሬ ተመን መሰረት በማድረግ ትክክለኛ ቀረጥና ታክስ መክፈላቸውን እንዲያረጋግጡም ኮሚሽኑ አሳስቧል። በተመሳሳይ በመንገደኞች ጓዝ፣ የፖስታ ጥቅልና በአየር ካርጎ የመጡ ለግል አገልግሎት የሚውሉ ዕቃዎች ከሐምሌ 22 ቀን 2016 ዓ.ም በፊት ስራ ላይ በነበረው የውጭ ምንዛሬ ተመን መሰረት የጉምሩክ ስነ ስርዓት ፈጽመው ለነፃ ዝውውር የተለቀቁና ከጉምሩክ መጋዘን የወጡ ዕቃዎች በአዲሱ የብሔራዊ ባንክ መመሪያ አተገባበር ምክንያት የሚፈለግ ቀሪ ቀረጥና ታክስ ይሰበሰባልም ተብሏል። አንድ አስመጪ ለሪፖርተር እንደተናገሩት ግራ ተጋብተው ቁጭ ማለታቸውና ወደብ ላይ በተፈጠረ መጉላላት በቀይ ባህር በነበረ የጸጥታ ምክንያት የዘገዩ መርከቦችም ጅቡቲ ደርሰው ግብር ቢከፈልባቸውም ማስመጣት እንዳልቻሉ ገልጸው አሁን ተጨማሪ ክፍያ ክፈሉ መባሉ በዋጋ ላይ ከ30% በላይ ጭማሪ ያመጣል ሲሉም ተናግረዋል። ውድ የሪፖርተር ተከታታዮች፣ የሰዓቱ አበይት ጉዳዮቻችን እነዚህ ነበሩ። አብራችሁን ስለነበራችሁ እናመሰግናለን። መልካም ጊዜ።